ስልጠናችሁ እንደጨረሳችሁ ከ25 ዶላር ጀምሮ ክፍያ ይከፍላችኋል። ይሄ ማለት በደሞዝ መልክ የሚሰጣችሁ ክፍያ ብቻ ነው። ከመስሪያ ቤቱ ጋር ፍቅር እንዲይዛችሁ የሚያደርግ ትልቅ ተቋም ነው። ከ30 እስከ 68 የአሜሪካን ዶላር በሰዓት ይከፍላችኋል። ለ cabin crew አሊያም ሆስቴስ በሰዓት እስከ 76 ዶላር የሚከፍል አየር መንገድ ታውቃላችሁ? ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬ እንግዲህ በሰዓት እስከ 76 ዶላር የሚከፍሉ አየር መንገዶች የትኞቹ ናቸው? አምስቱ best ከፋይ የሚባሉትን አየር መንገዶች ይዤ ነው የመጣሁት። አብራችሁኝ ቆዩ። ዛሬ ያየሁት አሜሪካ ውስጥ ያሉትን airlines ኦች ብቻ ነው። ሌሎቹን airlines ኦች አላነሳውም። በሌላ ቪዲዮ ደግሞ ሌሎቹን አየር መንገዶች እናያቸዋለን። በአምስተኛ ደረጃ የሚገኘው አላስካ የሚባለው airlines ነው። አላስካ Airlines እንግዲህ cabin crew የሚወስደው እድሜያቸው ከ1 ዓመት በላይ ሆኖ cabin crew ዎችን ነው የሚቀጥረው። የ5 ሳምንት unpaid የሆነ ወይም ደግሞ ክፍያ አልባ ስልጠና ይሰጣል። ስለዚህ ስልጠናውን ስትወስዱ ምንም አይነት ክፍያ አይኖራቸውም ማለት ነው። ከዛ ስልጠናው ካለቀ በኋላ ቀጥታ ወደ በረራ ነው የምትሰማሩት። ስልጠናችሁ እንደጨረሳችሁ ከ25 ዶላር ጀምሮ ክፍያ ይከፍላችኋል። መጨረሻው ተብሎ የሚታሰበው እስከ 60 ዶላር ነው። ይሄ ማለት በደሞዝ መልክ የሚሰጣችሁ ክፍያ ብቻ ነው። ከዛ ውጪ TFP አሊያም ደግሞ travel for trip የሚባለውን ደግሞ ለበረራችሁት በረራ የተለያዩ ክፍያዎች፣ የተለያዩ ቦነሶችን፣ የተለያዩ ጥቅማ ጥቅሞችን ታገኛላችሁ። ይሄ አላስካ Airlines በአምስተኛ ደረጃ ነው የተቀመጠው። በአራተኛ ደረጃ የተቀመጠው airlines ጥሩ ደሞዝ በመክፈል American Airlines አንዱ ትልቁ ከሚባሉት የአሜሪካ አየር መንገዶች አንደኛው ነው። ከ20 ዓመት በላይ የሆኑ cabin crew ዎችን ነው የሚቀጥረው። American Airlines 6 ሳምንት በላይ training ኦች አሉት። እሱም እንዲሁ ክፍያ አልባ ስልጠና ነው የሚሰጠው። የሚከፍላችሁ ነገር የለውም። በረራ ከጀመራችሁበት ጊዜ ጀምሮ ግን ጥሩ ደሞዝ ይከፍላችኋል። ከ30 እስከ 68 የአሜሪካን ዶላር በሰዓት ይከፍላችኋል ማለት ነው። ይሄ ማለት በጣም ጥሩ salary ነው። በረራ ስትጀምሩ ደግሞ per diem አሊያም ደግሞ እሱም ሌላ የተለያዩ ጥቅማ ጥቅሞችን በሰዓት የሚታሰቡ ክፍያዎችን ይከፍላችኋል። ሌላ በጣም አስገራሚ ነገር American Airlines join ስታደርጉ የመጀመሪያውን ዓመት reserve ሆናችሁ ነው የምታሳልፉት። በየቀኑ በረራ የላችሁም አሊያም ደግሞ አትመደቡም። ከእናንተ senior የሆኑት የበረራ አስተናጋጆች የተለየ ነገር ሲገጥማቸው ብቻ ነው እናንተ flight ላይ የምትሆኑት። ከዛ ውጭ reserve ሆናችሁ ክፍያችሁ ግን ይከፈላችኋል ማለት ነው። እንግዲህ American Airlines ይህንን ነው የሚመስለው። ሌላኛው በሶስተኛ ደረጃ የምናገኘው የአሜሪካ ውስጥ ከሶስቱ ትልልቅ አየር መንገዶች መሀል የሆነው Delta Airlines ነው። Delta Airlines ም እንደዚሁ ከ21 ዓመት በላይ የሆኑ cabin crew ወይም አስተናጋጆችን ነው የሚቀጥረው። እንግዲህ Delta Airlines የ6 ሳምንት ክፍያ ያለው ስልጠና ነው የሚሰጣችሁ። ስልጠናችሁን እንደጨረሳችሁ ወደ በረራ ነው የምትሰማሩት። Delta Airlines ከ34 እስከ 76 የአሜሪካን ዶላር በሰዓት ይከፍላችኋል። የተለያዩ በረራዎች ባደረጋችሁ ቁጥር ደግሞ የተለያዩ ጥቅማ ጥቅሞችን ይከፍላችኋል ማለት ነው። በጣም ጥሩ ከፋይ ከሚባሉት ሶስት አየር መንገዶች አንደኛ ነው እንግዲህ Delta Airlines አሜሪካ ውስጥ ከሚገኙ ትልልቅ አየር መንገዶች አንዱ ነው። በሁለተኛ ደረጃ ላይ ለበረራ አስተናጋጆች ጥሩ ደሞዝ ይከፍላሉ ተብለው ከተቀመጡት የአሜሪካ አየር መንገዶች በሁለተኛ ደረጃ የሚገኘው Southwest Airlines ነው። Southwest Airlines ም እንደዚሁ 4 weeks training አለው። Almost አንድ ወር ገደማ ስልጠና ይሰጣችኋል። ስልጠና ላይ እያላችሁ ምንም አይነት ክፍያ አይከፍላችሁ። ስልጠናችሁን በጨረሳችሁ በአምስተኛው ቀን ግን የ training ክፍያ ብሎ 1200 የአሜሪካን ዶላር በክፍያ መልክ ይሰጣችኋል። ከዛ በተጨማሪ ደግሞ በካርድ መልክ 425 የአሜሪካን ዶላር ለምግብ አገልግሎት የምትጠቀሙበትን Visa card ይሰጣችኋል ማለት ነው። Southwest Airlines ሌላኛው ነገር በሰዓት ከ35 ዶላር ጀምሮ ነው የሚከፍላችሁ። እያደጋችሁ seniority ያችሁ እየጨመረ በመጣ ቁጥር ክፍያችሁም እየጨመረ ነው የሚመጣው ማለት ነው። Southwest Airlines ሌላ የሚያስመሰግነው ነገር በሰራተኞች መካከል የሚኖረውን ፍቅር፣ የመከባበርና የመዋደድ ባህል በጣም እንዲያድግ የሚፈልግ እዛም ላይ የሚሰራ አየር መንገድ ነው። በሰራተኞች መሀል ጥሩ vibe አለ፣ ጥሩ environment አለ ተብሎ ከሚታሰቡት ትልልቅ ተቋማት መካከል አንደኛው ነው። ከደሞዝና የተለያዩ ጥቅማ ጥቅሞች ባሻገር መስሪያ ቤቱን ወዳችሁ እንድትሰሩ የሚያደርጋችሁ በሰራተኞች መካከል ያለው መልካም ነገር፣ መስሪያ ቤቱ የሚፈጥረው የመተሳሰብ ባህል ከመስሪያ ቤቱ ጋር ፍቅር እንዲይዛችሁ የሚያደርግ ትልቅ ተቋም ነው። በደሞዝም ደረጃ በጣም ጥሩ ደሞዝ የሚከፍል ነው። እንግዲህ ለ cabin crew ወይም ደግሞ ለበረራ አስተናጋጆች።
አንደኛ ደረጃ ላይ የተቀመጠው ደግሞ አሜሪካን ውስጥ ያለ አየር መንገድ ጥሩ ደሞዝ ይከፍላሉ ተብሎ ከሚታሰቡት ውስጥ እንግዲህ አሜሪካ ውስጥ ካሉት ሶስት ትልልቅ አየር መንገዶች አንዱ የሆነው United Air ነው። United Air ም እንደዚሁ በጣም ጥሩ ደሞዝ ከሚከፍሉ አየር መንገዶች መካከል አንዱ ነው። ከ35 የአሜሪካን ዶላር ጀምሮ በሰዓት እየከፈላችሁ ነው ስራ የምትጀምሩት። ደሞዛችሁ በየጊዜው እያደገ እያደገ ከ70 ዶላር በላይ በሰዓት እየከፈላችሁ የምትሰሩበት ሁኔታ ይኖራል። United Air ም ከ1 ዓመት በላይ የሆኑ የበረራ አስተናጋጆችን ነው የሚቀበለው። United Air ሌላ ለየት የሚያደርገው ነገር training ላይ ሆናችሁ በየሳምንቱ 140 የአሜሪካን ዶላር ለ training fee ብሎ ይሰጣችኋል። የሚከፍላችሁ 140 ዶላር አለ በሳምንት። ከዛ ደግሞ ከዛ ውጪ በየቀኑ ሁለት meal ይኖራችኋል። Training ላይ ሆናችሁ ሁለት የምግብ በአየር መንገዱ ወጪ ምግባችሁን serve ትደረጋላችሁ ማለት ነው። በረራ ላይ ሆናችሁ ከ35 ዶላሩ በተጨማሪ ይሄ TFP የሚባለው ወይ ደግሞ trip for pay የሚባለው በበረራችሁ ቁጥር በሰዓት የሚታሰብ ክፍያዎች ይኖራችኋል። በጣም ብዙ ጥቅማ ጥቅሞችን የሚሰጥ አየር መንገድ ነው። ሌሎቹ ምናልባት 35 ዶላር በሰዓት ሊከፍሉ ይችላሉ። ግን ደረጃቸውን የለያየው በረራ ላይ በምታገኟቸው የተለያዩ ጥቅሞች፣ annual leave ስትወጡ ምን ያህል ጊዜ እንደሚፈቀድላቸው፣ እነዚህ እነዚህ ነገሮች ታስበው ነው ደረጃቸው የተቀመጠው። እና ሌሎቹም አየር መንገዶች ከነዚህ airlines ኦች ጋር ተወዳድረው ጥሩ ተመራጭ ለመሆን የራሳቸውን ብዙ ነገሮችን ይጨምራሉ ተብሎ ይታሰባል። ለጊዜው ግን እነዚህ አየር መንገዶች ለበረራ አስተናጋጆች በጣም ጥሩ ክፍያ ይከፍላሉ ተብሎ በደረጃ የተቀመጡ አምስት አሜሪካን አየር መንገዶች ነው። አሜሪካ ሆናችሁ እነዚህን airlines ኦች join ማድረግ የምትፈልጉ አሊያም ደግሞ aviation industry ውን መቀላቀል የምትፈልጉ ሰዎች እነዚህ airlines ኦች recommend የሚደረጉ አየር መንገዶች ናቸው። አሜሪካ ውስጥ በጣም ብዙ አየር መንገዶች ናቸው ያሉት። ከነዛ መካከል እንደዚህ በሌሎቹም ዘርፎች ከበረራ አስተናጋጅነት ባለፈ ሌሎቹም የአቪዬሽን የስራ መስኮች ላይ በጣም ጥሩ ክፍያ የሚከፍሉ airlines ኦች ናቸው። ስለዚህ check አድርጋችሁ የተሻለ ነው ብላችሁ የምታስቡትን፣ ኢትዮጵያም ሆናችሁ ወደ አሜሪካ በተለያየ መንገድ move ያደረጋችሁ ሰዎች የስራ ማስታወቂያ የሚያወጡበትን portal ብትጎበኙ የተለያዩ offer ኦችን ልታገኙ ትችላላችሁ እና መልካም እድል እንመኛለን። የተለያዩ ከጉዞ ጋር የተገናኙ፣ ከበረራ ጋር የተገናኙ መረጃዎችን ለማግኘት የዚህ ቻናል ቤተሰብ ሁኑና አብረን እንክረም እንላለን። በተጨማሪ የተለያዩ የሀገር ውስጥና የውጭ በረራ ትኬቶችን provide እናደርጋለን። የምትፈልጉትንም መረጃ በታች ባለው ስልክ ብትደውሉልን እንሰጣችኋለን። በአካል መምጣት ላይጠበቅባችሁ ይችላል። መምጣት ከፈለጋችሁ ግን ቦሌ መድኃኔዓለም ኦሮሚያ ታወር አንደኛ ፎቅ መገኛችን ነው። ዳግላስ ትራቭል ደግሞ መጠሪያችን ነው። አብራችሁን ስላላችሁ ከልብ አመሰግናለሁ።